ክብሩ ሁሉ ለጌታ ይሁን። ሁላችንም እንቀመጣለን። እግዚአብሔር ይባርካችሁ። እግዚአብሔር የአምላካችን ስም የተባረከ ይሁን። ባለፈው ሳምንት የዕብራውያን መጽሐፍ 22ኛ ሳምንት ትምህርታችን በምንነጋገርበት ጊዜ እግዚአብሔር ወደ እኛ ፈተናዎች እንዲመጡ ለምን ይፈቅዳል የሚለውን ርዕስ ስናገር ስንቶቻችሁ ነበራችሁ? ከዛ የሚቀጥል ነገር ስለምናገር ስንቶቻችሁ ነበራችሁ? እጃችሁን አሳዩኝ። የነበራችሁ ሰዎች፣ ያልነበራችሁ ሰዎች እንግዲህ የነበሩ ሰዎች ብዙዎች ስለሆኑ ዩቲዩብ ቻናሉ ላይ ያንን ነገር እንድትሰሙ ተዋለው። ምክንያቱም ከዛ የሚቀጥል ነገር ነው ዛሬ የምንነጋገረው። 23ኛ ሳምንት ትምህርታችንን የዕብራውያን መጽሐፍ እንነጋገራለን። በምዕራፍ 12 ላይ ያለ ሀሳብ ነው። የዛሬውን ርዕሳችንን በጽዮን የደረሰ በሲና አይገኝም በሚል ርዕስ ሰይሜዋለሁ። በዚህ ሀሳብ ላይ እንነጋገራለን። የዕብራውያን መልእክት ጸሐፊ ለነዚህ ሁላችሁም እንደምታውቁት ኢየሱስ ነቢያት እንደሚመጣ የመሰከሩለት መሲህ እንደሆነ ላመኑና ከደረሰባቸው መከራና ስደት የተነሳ ወደ ሕግ መመለስ ለጀመሩ አይሁድ ኢየሱስ መሲህ ነው ብሎ ካመኑበት ጊዜ ጀምሮ ከሲና ተራራ ልምምድ ወደ ጽዮን ተራራ ልምምድ እንደደረሱ ለማሳየትና እንዲህም በማለት የጽዮን ተራራ የሲና ተራራ ልምምድና የጽዮን ተራራ ልምምድ ልዩነት ለማሳየት የጻፈው መልእክት ነው። እነዚህ ሰዎች አይሁዳውያን የነበሩ ሰዎች፣ በሕግ የሙሴን ሕግ የሚጠብቁ የነበሩ ሰዎች ስለነበሩ በጽዮንና በሲና ተራራ መካከል ያለው ልዩነት confused አድርጓቸዋል። ከዚህም የተነሳ ነው እንደገና ወደ ሕግ ለመመለስ ማሰብ የጀመሩትና የመልእክቱ ጸሐፊ በጽዮንና በሲና መካከል በጣም ሰፊ ልዩነት እንዳለና ወደ ጽዮን ተራራ የደረሰ ሰው በምንም አይነት በሲና ተራራ ያለውን experience መለማመድ፣ experience ማድረግ እንደማይችል ለማሳየት የጻፈው እንደሆነ ልንመለከተው ያስፈልጋል። ሲናና ጽዮን ሁለቱም ተራሮች ወይም ደግሞ ኮረብቶች ሲሆኑ እግዚአብሔር ከእስራኤል ልጆች ጋር በተለያየ መንገድ በመገለጥ ከእሱ ጋር ሊኖራቸው ስለሚገባ ግንኙነት ያሳየባቸው ሁለት እጅግ የተለያዩ መንፈሳዊ ልምምዶች የተገለጡባቸው ናቸው። የሲና ተራራ የእስራኤል ልጆች ከግብፅ ምድር በበረታች ኃይል ካወጣቸው በኋላ በመንፈሳዊ ሕይወታቸው ሕፃን ስለነበሩ እግዚአብሔር በመላእክት እጅ ሕግን የሰጠበት ስፍራ ነው። ሁላችሁም ታውቃላችሁ። ሲና እግዚአብሔር የእስራኤል ልጆችን ከግብፅ ምድር ካወጣቸው በኋላ የእስራኤል ልጆች ለእግዚአብሔር ነገር ገና ሕፃናት ስለነበሩ፣ ለእግዚአብሔር ነገር ምላሽ መስጠት የማይችሉ ስለነበሩ እግዚአብሔር ምን አደረገ? የዕብራውያን መልእክት መጽሐፍ ስናጠና እንዳየነው በመላእክት እጅ ሕግን ሰጣቸው። ስለዚህ በሲና የምንመለከተው እግዚአብሔር በወከለው መላእክት እጅ ስለ እግዚአብሔር ማንነት እስራኤል ገና እንዲለማመድ፣ ገና እንዲማር የተደረገበት ነው። በገላትያ ምዕራፍ 4 ላይ ሐዋርያ ጳውሎስ ከቁጥር 1 ጀምሮ ይህንን ነገር ሲናገር እንደዚህ ይላል። እኔ የምለው ይሄ ነው፣ ወራሹ ሕፃን እስከሆነ ድረስ ሀብት ሁሉ የእርሱ ቢሆንም እንኳን ከባሪያ የተለየ አይደለም። አባቱ እስከወሰነለት ጊዜ ድረስ በጠባቂዎች በሞግዚቶች ስር ነው። እኛም እንዲሁ ገና ልጆች በነበርንበት ጊዜ ከዓለም መሰረታዊ ትምህርት ስር በመሆን በባርነት ተገዝተን ነበረ። ነገር ግን የተወሰነው ዘመን በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ። ይህም የሆነውን የልጅነትን መብት እናገኝ ዘንድ ከሕግ በታች ያሉትን ለመዋጀት ነው። በዚህ ስፍራ ላይ በገላትያ ልክ እንደ ዕብራውያን መልእክት ሁሉ በገላትያ አውራጃ፣ በገላትያ province የነበሩ ብዙ አብያተ ክርስቲያናቶች ወደ ሕግ በሕግም እንደገናም ደግሞ በክርስቶስም ለመጽደቅ መሞከራቸውን ተመልክቶ ሐዋርያው ጳውሎስ ይህን ይጽፍላቸዋል። ይኸውላችሁ ያ ሕግ የሕግ መሰረታዊ ከዓለም መሰረታዊ ሕግ መሰረት የተሰጠ አትግደል፣ አታመንዝር ምናምን ተብሎ የተጻፈው እኮ እኛ እስራኤል ሕፃን ስለነበረ ነው። የእግዚአብሔርን ሕልውና ማወቅ መረዳት የማይችልበት መንፈሳዊ status ስለነበረ እግዚአብሔር በሲና ተገለጠና ያን ሕግ ሰጠ። ነገር ግን ከዛ በኋላ የተለየ ነገር ሆነ። ዘመኑ በደረሰበት ጊዜ እግዚአብሔር ለእግዚአብሔር እውነት ምላሽ የሚሰጥበት ብስለት ላይ እንደደረሰ እግዚአብሔር ባወቀበት ጊዜ ከሴት የተወለደውን ልጁን ወደዚህ ላከ። ክብር ለእግዚአብሔር ይሁን። እሱም ከሕግ በታች የተወለደበት ምክንያት ከሕግ በታች የሆኑትን ለመዋጀት ነው። ሃሌሉያ። ስለዚህ የሲና ተራራ experience ለመንፈሳዊ ሕፃንነት ገና ስለ እግዚአብሔር ሕልውና ላልገባው፣ ስለ እግዚአብሔር ሕልውና ላልተረዳው እስራኤል እንጂ ዘመኑ ተፈጽሞ የእግዚአብሔር ካይሮስ ደርሶ እግዚአብሔር አንድያ ልጁን ጌታን ኢየሱስ ክርስቶስን ልኮ የማይታየውን እግዚአብሔርን በሰውነት ከገለጠው በኋላ ያለ አይደለም እያለ ሲጽፍላቸው እንመለከታለን። ክብር ለእግዚአብሔር ይሁን። ስለዚህም በዕብራውያን 12:18 ላይ እንደዚህ በማለት ለእነዚህ አይሁድ አማኞች እንደገና እንደገና እንዳይመለሱ እንዲህ በማለት ያሳስባቸዋል። ሊዳሰስ ወደሚችለውና በእሳት ወደሚቃጠለው ተራራ፣ ወደ ጨለማ፣ ወደ ጭጋጉ፣ ወደ አውሎ ነፋሱ አልደረሳችሁም። አንድ ሰው አንድ ጊዜ እንደዚህ ብሎ ሲሰብክ ሰማሁት። ይሄ ገና ወደፊት የሚደረስ ነው። No፣ የእሱ ክፍል ያለው እናንተ የተወለዳችሁት ከእግዚአብሔር ቃል የተወለዳችሁት በኢየሱስ ክርስቶስ ስታምኑ ከላይ የተወለዳችሁበት በዚህ ሊዳሰስ ወደሚችል በእሳት ወደሚቃጠለው ወደ ጨለማው ወደ ጭጋጉ ወደ እንደዚህ አይነት experience ወደ እንደዚህ አይነት ልምምድ አይደለም። አሁን ለመመለስ የምታስቡት በዛ እግዚአብሔር የወለዳችሁ ለእንደዚህ አይነት experience ከመሰላችሁ አይደለም፣ ወደዚህ አይደለም የደረሳችሁት ብሎ ሲያነሳ እንመለከታለን። በተለይ ቁጥር 18 ላይ ሊዳሰስ ወደሚችልና አካላዊ የሆነ እስራኤል ገና ሕፃን ስለነበረ የእግዚአብሔር ሕልውና በመንፈሱ discern ማድረግ በመንፈሱ መለየት ስለማይችል እግዚአብሔር በሚጨበጥ ደመና፣ እግዚአብሔር በሚታይ እሳት፣ እግዚአብሔር በሚታይ ጭጋግ፣ በአውሎ ንፋስ መገለጥ ነበረበት። እስራኤል ይህን ነገር ሊረዳ ስለማይችል አይታችሁ ከሆነ ብሉይ ኪዳን በሙሉ ሁሉ ነገሩ በዚህ በሚታይ በሚጨበጥ ነገር የተያያዘ ነው ሁሉ ነገር። ምክንያቱም እስራኤል ገና ሕፃን ስለሆነ ነው። ስለዚህ በዚህ ማለት እናንተ ወደዚህ አይደለም፣ ወደሚዳሰስ አይደለም፣ በመንፈስ discern ወደሚደረግ ነው። እናንተ የደረሳችሁ ወደሚታይ አይደለም፣ በማይታይ ነገር ግን በመንፈስ ወደሚለይ experience ነው እያለ ሲናገራቸው እንመለከታለን። እነዚህ ሁሉ የተዘረዘሩት ሁሉ ውጫዊ አካላዊ የሆኑ መገለጫዎች ናቸው። ምክንያቱም በመንፈስ መለየት ለማይችል፣ በመንፈስ እግዚአብሔር ማምለክ ለማይችል፣ በመንፈስ ከእግዚአብሔር ጋር መገናኘት ስለማይችሉ በዚህ መንገድ እግዚአብሔር እንደገለጠላቸው እንመለከታለን። በዘጸአት 19:16 ላይ ይህንኑ ቃል ሲናገር እንደዚህ ይላል። እግዚአብሔር እንደዚህ አለ፣ በሦስተኛው ቀን ጠዋት ከባድ ደመና በተራራው ላይ ሆኖ ነጎድጓድና መብረቅ እንዲሁም ታላቅ የቀንደ መለከት ድምፅ ነበረ። በሰፈሩ ያሉ ሁሉ ተንቀጠቀጡ አለ። By the way እስራኤል ሕፃን ስለሆነ እግዚአብሔርን መፍራት ይማር ዘንድ የተደረገበት ምንድን ነው? በሚያስፈራ መንገድ እግዚአብሔር ተገለጠ። መጽሐፍ ቅዱስ ሲናገር በስፍራው ያሉ ሁሉ ተንቀጠቀጡ ይላል። ሲና ተንቀጠቀጠች። በጣም dramatized የሆነ ነገር ነበር። እና የዕብራውያን መልእክት ጸሐፊ ይህን የሚያነሳላቸው የሲናን experience ለማግነን ሳይሆን የሲና ልምምድ ልምምድ እግዚአብሔር በክርስቶስ ኢየሱስ በማመን ለእኔና ለነሱ ያዘጋጀው እንዳልሆነ፣ ይህ የሲና ልምምድ የተተወው ሕፃን ለሆነ፣ የእግዚአብሔር ሕልውና ለማይገባው፣ እግዚአብሔርን መስማት ለማይችል እንደሆነ ሲያነሳ እንመለከታለን። በፍርሃት በመንቀጥቀጥ፣ ምክንያቱም እግዚአብሔር እንዲህ እስራኤል እግዚአብሔርን መፍራት እንዲማር ስላስፈለገው በዚህ መንገድ እንደሆነ ይናገራል። የዕብራውያን መልእክት ጸሐፊ የሚላቸው እናንተ የመጣችሁት በእንደዚህ አይነት ሁኔታ በፍርሃት፣ በመንቀጥቀጥ፣ በስጋት፣ በጭንቀት ወደምትኖሩበት ወደዚህ አይነት ልምምድ አይደለም እያላቸው። ምክንያቱም እነዚህ አይሁድ አማኞች ከአይሁድ አለቆች፣ ከአይሁድ የሕግ መምህራን ከደረሰባቸው ዛቻ የተነሳ ስጋት አድሮባቸው ስለነበረ እነዚህ ሰዎች አንድ ቀን ጉድ ከሚያደርጉን ወደዛ እንመለስ ሲሉ የዕብራውያን መልእክት ጸሐፊ አይደለም እናንተ እኮ ወደዚህ በፍርሃት፣ በጭንቀት፣ በስጋት ወደምትኖሩበት ወደ ሲና ተራራ አልመጣችሁም ሲላቸው እንመለከታለን። ሃሌሉያ። እዚህ ላይ አንድ ነገር ቆመ ብለን ተናግሬ ማለፍ ፈልጋለሁ። ዛሬም በአዲሱ ኪዳን ብዙ አንዳንድ አገልጋዮች ቅዱሳንን በማስፈራራት እኔ የምናገረውን ነገር ካልሰማ፣ ካልታዘዝ እግዚአብሔር እንደዚህና እንደዚህ ያመጣብሃል በማለት የእግዚአብሔርን ሕዝብ በፍርሃት ሊገዙት ያስባሉ። አንዳንድ አገልጋዮች የሲና ልንገራችሁ፣ መንፈሳዊ ካልሆናችሁ በሲና ተራራ እግዚአብሔር ሕልውና የእግዚአብሔር ማንነት ስለማይገባው ነው በሲና ተራራ እግዚአብሔር በመላእክት እጅ በእንደዚህ አይነት መንገድ የተገለጸው። እግዚአብሔር ግን በክርስቶስ ኢየሱስ ወደኛ ሲመጣ ግን የመጣበት መንገድ እኔና እናንተን በማስፈራራት፣ በማስጨነቅ ለእግዚአብሔር ለእሱ እንድንኖር አይደለም። ክብር ለእግዚአብሔር ይሁን። አንዳንድ ሰው አንዳንድ አገልጋዮች ከዚህ ቦታ ሌላ ቦታ ብትሄዱ እግዚአብሔር ይነግረኛል እንደዚህና እንደዚህ ትሆናላችሁ። ወንድሞቼ እናቶች፣ ልጁ ለሆኑ ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ይህን አስመልክቶ ሲጽፍለት እንደዚህ ይለዋል። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። በተለይ ከአይሁድ እምነት የመጡ ሰዎች ምክንያቱም በሲና ለብዙ ዓመታት ኖሯልና አሁን በአዲሱ ኪዳን ያለውን ነፃነት እንደሚገባ ለመኖር ይቸገሩ ስለነበረ ጢሞቴዎስም ከአይሁድ እናት የተወለደ ስለነበረ እንደዚህ ይለዋል፣ እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም። ወንድሞቼና እህቶቼ፣ አንዱም የምትለዩበት የአንድ ሰው አገልግሎት፣ የአንድ ሰው ትምህርት የሲናን ነው የጽዮንን ነው አዲሱን ኪዳን ነው አሮጌውን ኪዳን ነው የሚወክለው የሚለው በእናንተ ሕይወት ላይ ፍርሃትና ስጋት ነው የሚያመጣው። በእናንተ ሕይወት ውስጥ ኃይልንና ራስን መግዛት የፍቅርን ነው የሚያመጣው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች አንዳንድ ስፍራ ላይ ወደው አይደለም በስጋት ነው የሚኖሩት። ያ የሲና ልምምድ ነው። ስለዚህ የዕብራውያን መልእክት ጸሐፊ ምን ይላቸዋል? እናንተ ወደዚህ አይደለም፣ ህዝቡ ሁሉ ወደሚንቀጠቀጥበት፣ ህዝቡ ሁሉ ወደሚጨነቅበት ስፍራ አይደለም የመጣችሁት። እናንተ የመጣችሁት ከዚህ ወደ ተለየ ስፍራ ነው ብሎ ሲናገር እንመለከታለን። ሃሌሉያ። ይቀጥልና በምዕራፍ 12 ቁጥር 19ና 20 ላይ እንደዚህ ይላቸዋልና ሌላ አንድ ነገር ደግሞ ያሳያቸዋል። የሲና ተራራ እስራኤልን ወደ ምን እንዳመጣው እንዲህ በማለት ይነግራቸዋል። ወደ መለከት ድምፅ ወይም ቃልን ወደሚያሰማ ድምፅ አልመጣችሁም። የሰሙት ሌላ ቃል ተጨምሮ እንዳይነገራቸው ለመኑ። ምክንያቱም እንስሳ እንኳን ተራራውን ቢነካ በድንጋይ ተወግሮ ይሙት የሚለውን ትእዛዝ መሸከም አልቻሉም። በሲና የነበረው ነገር እጅግ በጣም ያስፈራ ስለነበረ በዛ ስፍራ ድምፅ በወጣበት ጊዜ የእስራኤል ልጆች ያንን ድምፅ በጣም መስማት ያንን ድምፅ መቀበል ስላልቻሉ ለሙሴ እንዳሉት፣ ሙሴ እግዚአብሔር አይናገረን አንተ ተናገረን አሉ። የሰሙትም ሌላ ቃል ተጨምሮ እንዳይነገራቸው ለመኑ ይላል። በዘጸአት 19 ላይ ከቁጥር 17 ጀምሮ እንዲህ ተብሎ ተጽፎ እናገኛለን። ቁጥር 18 እና 19 ዘጸአት፣ ሕዝቡም መብረቁንና ነጎድጓዱን የተራራውንም መጤስ የመለኮቱንም ድምፅ ባዩና በሰሙ ጊዜ በፍርሃት ተንቀጠቀጡ፣ በርቀትም ቆሙ። ሙሴ አንተ ራስህ ተናገረን፣ እኛ እናደምጥሃለን። እግዚአብሔር እንዲናገረን አታድርግ፣ አለዚያ መሞታችን ነው አሉ። በሲና የእግዚአብሔር ድምፅ የሚናፈቅ ድምፅ አልነበረም። በሲና የእስራኤል ሕዝብ እግዚአብሔርን በሰማ ጊዜ ወደ ሙሴ ዞር ብሎ ሙሴ አንተ ሰምተህ በአንተ በኩል እግዚአብሔር ይናገራል፣ እግዚአብሔር በቀጥታ እንዲናገረን አንፈልግም። የዕብራውያን መልእክት ጸሐፊ ያነሳላቸውና እናንተ የደረሳችሁበት እንደዚህ ወደምትሉበት ስፍራ አይደለም አይደለም በማለት ያነሳል። ዛሬም አንዳንድ አገልጋዮች የሚያገለግሏቸው ቅዱሳን ወደ ሲና ተራራ ልምምድ የደረሱ ይመስል እግዚአብሔር በሕይወታቸው የሚናገረው በእነሱ አማካኝነት ይመስላቸዋል። በምንም አይነት ከጌታ ድምፅ ሰምታችሁ እግዚአብሔር እንደዚህ ብሎኛል ማለት አትችሉም። መናገር የሚችለው ራሱን ሐዋርያ፣ ነቢይ ወይም ፓስተር ወይም ሌላ ብሎ በሰየመው ሰው ብቻ ይመስላቸዋል። ስለዚህ ምን ይላሉ? እግዚአብሔር ከተናገረ እግዚአብሔር የሚናገረው በእኔ ነው፣ ከእኔ በኩል ካልተናገረ ስለዚህ ሰዎቹን ሙሉ ምን ያደርጓቸዋል? ከእግዚአብሔር የሚሰሙ ሳይሆኑ ከአገልጋዮች የሚሰሙ ሰዎች ያደርጓቸዋል። ይህ የሲና ተራራ experience ነው። የጽዮን ተራራ ከዚህ እጅግ የተለየ ነው። ጌታችን ኢየሱስ ክርስቶስ እንደዚህ አለ በዮሐንስ ምዕራፍ 10 ላይ እሱ የመጣው እሱ ሊመሰርተው እሱ ሊያቆመው የመጣው ኪዳን ከዚህ የተለየ እንደሆነ ሲናገር ዮሐንስ 10 ከ1 ጀምሮ እንደዚህ ይላል፣ እውነት እላችኋለሁ ወደ በጎች ጉሮኖ በበር ሳይሆን በሌላ በኩል ዘሎ የሚገባ ሌባና ነጣቂ ነው። በበሩ የሚገባ ግን እሱ የበጎች እረኛ ነው። በር ጠባቂው በሩን ይከፍትለታል፣ በጎቹም ድምፁን ይሰማሉ። የራሱንም በጎች በየስማቸው እየጠራቸው ያወጣቸዋል። ለአይሁድ አለቆች ጌታችን ኢየሱስ ክርስቶስ ይላቸው፣ እኔ የመጣሁት እናንተ ሕዝቡን ትመሩ እንደነበረው በሲና ተራራ ልምምድ ሕዝቡ መኖር እንዲያቆም ነው። እኔ የመጣሁት በጎቼ ድምፅ ሁሉ ድምፄን የሚሰሙበት ድምፄንም ሰምተው ወደሚከተሉኝ ነው። ወንድሞቼና እህቶቼ የሲና ተራራ ሁል ጊዜ የሚጸልይልን፣ ሁል ጊዜ ትንቢት የሚናገርልን፣ ሁል ጊዜ እግዚአብሔር እንደዚህ ይለናል የሚልን ሰው የምንፈልግበት ሲሆን የጽዮን ተራራ experience ግን እያንዳንዳችን እግዚአብሔርን የምንሰማበት ነው። ሃሌሉያ። ስለዚህ እነዚህ አይሁድ አማኞች ከዚህ ከደረሱበት ከጽዮን ተራራ ከዚህ በፊት ሕፃናት ሳሉ ወደ ነበሩበት እንዳይመለሱ ስለወደደ እናንተ ወደዚህ አልመጣችሁም ወይ በዚህ ስፍራ ላይማ እግዚአብሔር መስማት ሕዝቡ ለእግዚአብሔር ድምፅ appetite የሌለበት ነው። አንዳንድ ሰው አገልጋዮች ምን ያደርጋሉ መሰላችሁ? የእግዚአብሔር ሕዝብ ለእግዚአብሔር ቃል እንኳን ረጅም ሰዓት ቁጭ ብሎ መስማት appetite እንዳይኖረው ያደርጋሉ። አይችሉም። ከ10 ከ15 ደቂቃ በላይ ስብከት መስማት አይችሉም። ሌላ በመድረኩ ላይ ሌላ ድራማ መሰራት አለበት። የጽዮን ተራራ ግን እንደሱ አይደለም። ክብር ለእግዚአብሔር ይሁን። የእግዚአብሔር ሕዝብ የእግዚአብሔርን ሕዝብ ለሰዓታት መስማት የሚችልበት ነው። ሃሌሉያ! የእግዚአብሔር ድምፅ እያንዳንዱ አማኝ የሚሰማበት ነው። ጌታ የተመሰገነ ይሁን። የሲና ተራራ ዕብራውያን 12:21 ላይ ሲናገር ሕዝቡ ብቻ አይደለም ሙሴ ራሱ እንዴት እንደ ምላሽ እንደሰጠ ሲናገር በዚያ ይታይ የነበረው ዕብራውያን 12:21 እጅግ አስፈሪ ነበርና ሙሴም በፍርሃት ተንቀጠቀጥኳል። እንኳንስ የእስራኤል ሕዝብ ይቅርና ሙሴ ራሱ እንኳን በጣም በፍርሃት ነበረ። ወደዛ ተራራ በሚወጣበት ጊዜ ከነገ ዛሬ እግዚአብሔር ይቀስፈኛል፣ ከነገ ዛሬ ምናልባትም በሕይወት ላልመለስ እችላለሁ እያለ ስለነበረ እኔ ራሴ በፍርሃት ተንቀጠቀጡ። ለዚህ ነው እኮ የእስራኤል ልጆች ሙሴ ወደ ተራራ በሄደበት ጊዜ 40 ቀንና 40 ሌሊት በዛ በቆየ ጊዜ ወደ አሮን መጡና እንደዚህ አሉት፣ ይሄ ከግብፅ ምድር ያወጣን ሙሴ ምን እንዳገኘው አናውቅም አሉ። ምን እያሉ መሰላችሁ? ያ በተራራ ላይ የተናገረን ሳይገድለው አልቀረም። ስለዚህ ጉዟችን መቀጠል ስላለብን አማልክቶች ስራለንና ጉዟችንን እንቀጥላለን። አሮንም የሕዝቡን ቃል ሰማና ወርቆቻችሁን አምጡ አለ። ሕዝቡም የጆሮ የአንገቱ ሁሉ አመጣ። አሮንም ደግሞ የወርቅ ጥጃ ሰራ። By the way እስራኤል ይህ ወርቅ ጥጃ በዘመን ሁሉ ተከትሎታል። ምናልባትም በግብፅ ምድር ግብፃውያን የወርቅ ጥጃ ሲያመልኩ ሳያዩ አልቀሩም። ሙሴ ከተራራ በወረደበት ጊዜ እግዚአብሔር ምን አለው? ከግብፅ ምድር ያወጣቸው ሕዝቦች አምፀዋል፣ ኃጢአትን አድርገዋል ብሎ ተናገረው። ሙሴም እንደዚህ ይላል፣ ዘዳግም 9 ላይ እንደዚህ ይላል፣ ቁጥር 18 19፣ ከዚያም በእግዚአብሔር ፊት ክፉ ነገር በመፈጸም ለቁጣው እንዲነሳሳ የሚያደርገውን ኃጢአት ሁሉ ስለሰራችሁ እህል ውሃ ሳልቀምስ 40 ቀንና 40 ሌሊት እንደገና በእግዚአብሔር ፊት በግንባሬ ተደፋው። እናንተን ሊያጠፋችሁ ክፉኛ ተቆጥቶ ነበረ። እኔም የእግዚአብሔር ቁጣና መዓት ፈራው፣ እግዚአብሔርም እንደገና ሰማኝ። ሙሴ እንኳን በስጋት የሚኖርበት ነበረ። የሲና ተራራ ልምምድ እንደ አዲሱ ኪዳን ቅድም እንደነበብነው እግዚአብሔር የኃይል የፍቅር ራስን የመግዛት ሳይሆን በሲና ተራራ ሕዝቡ የፍርሃትን መንፈስ የተቀበለበት እንደሆነ እንመለከታለን። ልክ እንደ ሙሴ ሁሉ አንዳንዶች አገልጋዮችም ዛሬ በአዲሱ ኪዳን ሕዝቡ አይደለም እነሱ ራሳቸው ከነገ ዛሬ እግዚአብሔር የሚቀስፋቸው አድርገው በፍርሃት በጭንቀት የሚያገለግሉ አሉ። አንዳንድ ሰዎች እነሱና እኔ ይላሉ እግዚአብሔር ፈርቼው ብዬ ነው እንጂ እኔ ለማገልገል ፍላጎት አልነበረኝም ይላሉ መድረክ ላይ። ድሮ ድሮ ይህንን ስሰማ መንፈሳውያን ሰዎች የሆኑ ይመስለኝ ነበር። እግዚአብሔር እንዲህ no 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 አይደለም። ወንድሞቼ እናቶቼ፣ ጳውሎስ ሲናገር እንደዚህ ብሎ ይናገራል። ለአገልግሎቱ ታማኝ አድርጎ የቆጠረኝን እግዚአብሔርን አመሰግነዋለሁ ይላል። በጣም ተቃራኒ ይወላችሁ። አንዳንድ ሰዎች ዛሬም በሲና ተራራ ያሉ ስለሚመስላቸው ከእግዚአብሔር ጋር ስለሆናቸው ግንኙነት በሚያወሩበት ጊዜ ምናልባትም super spiritual እንደሆኑ ለማሳየት ይሁን አላውቅም። No no አይደለም። አዲሱ ኪዳን እንደ ሲና ተራራ ህዝቡ ብቻ ሳይሆን አገልጋዩ ሙሴ የሚጨነቅበት ስፍራ አይደለም። አንዳንዱ ይላሉ አገልግሎት በጣም አስፈሪ ቦታ ነው፣ የጭንቀት ስፍራ ነው። እኔ ጓደኛ አለኝ፣ አሁን እንግሊዝ ሀገር ነው የሚኖረው እና እንደዚህ ይለኛል፣ ጸጉሩን እያሳየ የእግዚአብሔር ሕዝብ አስረጀኝ። አንተን አላስረጁ? በጭራሽ አላስረጁኝም። እንደውም ልንገርህ ጉልበቴ እየታደሰ እየታደሰ ነው የሚመጣው። ክብር ለእግዚአብሔር ይሁን። የጽዮን ተራራ experience ከሲና ተራራ በጣም የተለየ ነው። ምናልባትም አንዳንዶቻችሁ የዛላችሁ ከእግዚአብሔር ከጌታ ጋር ያላችሁ ግንኙነት ከነገ ዛሬ እግዚአብሔር ይቀስፈኛል፣ ከነገ ዛሬ እግዚአብሔር እየተከታተለ እንደውም አንዳንዶች ይላሉ እግዚአብሔር በቃ ጉዳይን ሁሉ አበላሸ። እግዚአብሔር ጉዳያችንን አያበላሽም፣ እንደውም ቤታችንን ይሰራል። ክብር ለእግዚአብሔር ይሁን። በቤተ ክርስቲያን አዲሱ ኪዳን እግዚአብሔር የተገለጠበትን መንገድ distorted አድርገነዋል። የዚህ የዕብራውያን ጸሐፊ ምናልባትም የአይሁድ አለቆችን የካህናት አለቆችን ዛቻ ሰምታችሁ እንደዚህ ባታደርጉ እንደዚህ ይሆናል ብላችሁ አትፍሩ፣ ምክንያቱም የእናንተ ወደ ሲና ተራራ አልደረሳችሁም። ክብር ለእግዚአብሔር ይሁን። ከዛ ይልቅ እግዚአብሔርን ማገልገል ምን የሆነበት እድል የሆነበት። ክብር ለእግዚአብሔር ይሁን። ቅድም ነገርኳችሁ ጳውሎስ ለአገልግሎቱ ታማኝ አድርጎ የቆጠረኝን እግዚአብሔርን አመሰግነዋለሁ። ከብዙ ዓመት በፊት እንዲህ ብሎ የተጻፈ ጽሑፍ አነበብኩ። እንደዚህ አለ። አሜሪካዊ የሆነ አገልጋይ የተናገረው እግዚአብሔር ለወንጌሉ አገልግሎት ለይቶ ከሆነ የአሜሪካ ፕሬዝዳንት ለመሆን በመሞከር ራስን አታዋርድ ይላል። የከበረ ነገር ነው ማለት ነው። ክብር ለእግዚአብሔር ይሁን።
ወንድሞቼ እናቶቼ፣ ሙሴ ራሱ በፍርሃት በጭንቀት ነበር። ምክንያቱም የሲና ተራራ ልምምድ experience እንደዛ ነውና። አንዳንድ ሰዎች ያንን ነገር ያነሱና በአዲስ ኪዳን ቤተ ክርስቲያን ውስጥ እንደዚህ አይነት ጭንቀት፣ እንደዚህ አይነት ስጋት፣ እንደዚህ አይነት ጥርጣሬ፣ እንደዚህ አይነት ፍርሃት በመሳል እግዚአብሔርን እንደ ክፉ ፖሊስ አድርገው ይስሉታል። እንደሱ አይደለም። ክብር ለእግዚአብሔር ይሁን። አዲስ አበባ ትራፊክ ፖሊስ እንደሚያደርገው እስክንሳሳት ጠብቆ fear እንደሚያደርገው አይደለም እግዚአብሔር። ክብር ለእግዚአብሔር ይሁን። እግዚአብሔር በመንገዳችን ሁሉ ይመራናል። ስንወድቅ ያነሳናል። ስንሳሳት እንደገና ይመልሰናል። የወደቁ አይነሱም ወይ? የሳተስ አይመለስም ወይ ይላል። የሲና ተራራ ግን እንደዚህ አይደለም ወንድሞቼ እና እህቶቼ። ስለዚህ የዕብራውያን መልእክት ጸሐፊ ይህን ያነሳና እንደዚህ አይደለም፣ ደግሞ አባቶቻችሁ እንዳደረጉት ከእግዚአብሔር ድምፅ ከእግዚአብሔር ሀለወት እንድትሸሹ እግዚአብሔር አይፈልግም። አንዳንድ ክርስቲያን እግዚአብሔርን በርቀት መከተል ይፈልጋል። በርቀት አንድ ሰው እንደዚያ እኔ የሚገርም ወደ ቅዱሳን ህብረት ሄዳለሁ፣ ከኋላ እቀመጣለሁ፣ ፕሮግራሙ ሲያልቅ ሹልክ ብዬ እወጣለሁ። መቅረብ መቀራረብ አልፈልግም አለ። ለምን አልኩት? No, no፣ በኋላ ደግሞ አይደለም፣ እንደዚህ አይደለም። የጽዮን experience እንደዚህ አይደለም። ክብር ለእግዚአብሔር ይሁን። እግዚአብሔር ሙሴ ይናገረን የምንልበት አይደለም። ክብር ለእግዚአብሔር ይሁን። የእግዚአብሔር ድምፅ ወደ እያንዳንዳችን የሚመጣበት ነው። ጌታ የተመሰገነ። እያንዳንዳችን የእረኛችንን ድምፅ የምንለይበት ነው። ሌላ ድምፅ ስንሰማ ይሄ የእረኛ ድምፅ አይደለም። ጌታ የተመሰገነ ይሁን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ስለዚህ ይህን ነገራቸውና ከዛ በመቀጠል በምዕራፍ 12 ቁጥር 22 ላይ ወዴት እንደደረሱ እንዲህ በማለት ይጽፍላቸዋል። ዕብራውያን 12 ቁጥር 22 ላይ እንደዚህ ይላል፣ እናንተ ግን ወደ ጽዮን ተራራ፣ ወደ ሰማያዊቱ ኢየሩሳሌም፣ ወደ ሕያው እግዚአብሔር ከተማ መጥታችኋል። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ ስማቸው ወደ ተጻፈው ወደ በኩራት ማህበር ቀርባችኋል። የሁሉ ዳኛ ወደ ሆነው ወደ እግዚአብሔር፣ ፍጹምነትን ወዳገኙ ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ፣ እንዲሁም ከአቤል ደም የተሻለ ቃል ወደሚናገረው ወደ ተረጨ ደም ደርሳችኋል። ሃሌሉያ። እናንተ ግን ወደ ሲና ተራራ ሳይሆን ወደ ጽዮን ተራራ። ዛሬ በሚኖረን ጊዜ የጽዮንን ተራራ experience ምን እንደሚመስል እናገራለሁ። ቀሪዎቹን ሰማያዊቱ ኢየሩሳሌም፣ የሕያው እግዚአብሔር ከተማ የሚሉትን ደግሞ በሚቀጥለው ሳምንት አብረን እንነጋገራለን። ዛሬ ስለ ጽዮን ተራራ ምንድን ነው እግዚአብሔር ይህንን experience የጽዮን ተራራ ብሎ የሰየመው ምንድን ነው ብለን በጽዮን እንዴት እንደተከናወነ አብረን እናያለን። ጌታ የተመሰገነ ይሁን። የጽዮን ተራራ ልምምድ በዳዊት ንግስና ዘመን ከመገለጹ በፊት እስራኤል ይኖርበት የነበረውን ነገር ትንሽ መግቢያ ልስጣችሁ። ሁላችሁም እንደምታውቁት ኤሊ ሊቀ ካህን ሆኖ በሚያገለግልበት ጊዜ ሁለቱ ልጆች አፍኒንና ፊንሐስ ካህናት ሆኖ በሚያገለግሉበት ጊዜ አፍኒንና ፊንሐስ በቤተ መቅደስ ከሚያገለግሉ ሴቶች ጋር አብረው ተኝተው የእግዚአብሔርን ልብ አሳዝነው እግዚአብሔርም ደግሞ በሳሙኤል አማካኝነት ለኤሊ ተናግሮ ኤሊም እግዚአብሔር አምላክ ነው የወደደውን ያድርግ እንዳለው አንድ ነገር ሆነ። የእግዚአብሔር ታቦት ተማረከ። እስራኤላውያን በፍልስጤማውያን እጅ ወደቁ እና የእግዚአብሔር ታቦት በፍልስጤማውያን ከተማረከ በኋላ በአንደኛ ሳሙኤል ላይ እኔ ጊዜ ለመቆጠብ ክፍሎቹ አላነባቸውም፣ እናንተ አንብቡ። የእግዚአብሔር ታቦት ወስዶ ፍልስጤማውያን ዳጎን በሚባል የጣዖት አምልኳቸው ቤት አስቀመጡ። በማግስቱ ጠዋት ሲመጡ ዳጎን ማንም ሳይነካው በእግዚአብሔር ታቦት ፊት ወድቆ አገኙት። እንደገና አነሱት ነው መጽሐፍ ቅዱስ። እንደገና አቁመው በሩን ዘግተው ሄዱ። በሚቀጥለው ቀን ሲመጣ የዳጎን አንገት የዳጎን እጆች ሁሉ ተሰባብረው ከዛ በኋላ ፈሩ። ስለዚህ ፍልስጤማውያን ምን አደረጉ? የእግዚአብሔርን ታቦት በሁለት ጥጆች ላይ አድርገው ወደ እስራኤል ምድር እንዲሄድ አደረጉ። ወደ እስራኤል ምድር ከሆነ በኋላ አንድ ቃል ሆነ። አንደኛ ሳሙኤል ምዕራፍ 6 ላይ ከቁጥር 13 ጀምሮ እስከ ምዕራፍ 7 ቁጥር 2 አብረን እናነባለን። ከዛ በኋላ የተከናወነውን ሰው። በዚህ ጊዜ የቤተ ሳሚስ ሰዎች በሸለቆ ውስጥ ስንዴያቸውን ያጭዱ ነበር። ቀና ብለው ሲመለከቱ ታቦቱ በማየታቸው በጣም ደስ አላቸው። ሰረገላውም ወደ ቤተ ሳሚስ ወደ ኢያሱ እርሻ መጥቶ በአንድ ትልቅ ቋጥኝ አጠገብ ቆመ። ሕዝቡም የሰረገላውን እንጨት ፈልጠው ሁለት ላሞች የሚቃጠል መስዋዕት አድርገው ለእግዚአብሔር አቀረቡ። ሌዋውያኑም የእግዚአብሔርን ታቦት የወርቅ ዕቃ ከያዘው ሳጥን ጋር አውርደው በትልቁ ድንጋይ ላይ አኖሩ። በዚያች ዕለትም የቤተ ሳሚስ ሕዝብ ለእግዚአብሔር የሚቃጠል መስዋዕት አቀረቡ፣ መስዋዕትንም ሰዉ። አምስቱ የፍልስጤም ገዢዎች ይህን ሁሉ ካዩ በኋላ ከዚያ በኋላ ዕለት ወደ አቃሮን ተመለሱ። ፍልስጤማውያን ስለ በደል መስዋዕት ለእግዚአብሔር የላኳቸውን የወርቅ እባጮች አንዱን ስለ አሽዶድ፣ አንዱን ስለ ጋዛ፣ አንዱን ስለ አስቅሎን፣ አንዱን ስለ ጌትና አንዱን ስለ አቃሮን የቀረቡ ናቸው። የወርቅ አይጦቹን ቁጥር አምስት የፍልስጤማውያን ገዢዎች በሚያስተዳድሯቸው የተመሸጉ ከተማዎች ከእነዚህ ውስጥ ባሉ መንደሮች ቁጥር ልክ ነው። በቤት ሳሚሳውያን በኢያሱ እርሻ ውስጥ የእግዚአብሔር ታቦት ያስቀመጡበት ያ ትልቅ ድንጋይ እስከ ዛሬ ምስክር ነው። ነገር ግን ከቤተ ሳሚስ ሰዎች ጥቂቱን መታ፣ ወደ እግዚአብሔር ታቦት ተመልክተዋልና ከመካከላቸው 70 ሰዎችን ገደለ። እግዚአብሔርም እጅግ ስለመታቸው ሕዝቡ አለቀሰ። የቤተ ሳሚስ ሰዎችም ታዲያ ወደ ቅዱሱ አምላክ ወደ እግዚአብሔር ፊት ማን መቆም ይችላል? ታቦቱስ ከዚህ ወጥቶ ወደ ማን ይሂዳል? ወደ ቂርያታርም ሰዎች መልእክት ልከው ፍልስጤማውያን የእግዚአብሔርን ታቦት መልሰውልናል፣ ውረዱና ይዛችሁ ወደ ሰፈራችሁ ውጡ አሏቸው። የቤተ ሳሚስ ሰዎች የእግዚአብሔር ታቦት ሲመጣ በጣም ደስ ብሏቸው ነበረ። ነገር ግን የእግዚአብሔርን ታቦት እንዴት መያዝ እንደሚገባቸው ስላላወቁ ወደ እግዚአብሔር ታቦት ተመልክተው እነዛን የፍልስጤማውያን ያኖሩትን የወርቅ ጥጃዎችን ያሉበትን ነገር በመመልከታቸው እግዚአብሔር ሰማዎች። ስለዚህ ምን አሉ? ይህን አንፈልገውም አሉ። ስለዚህ የቂርያትም ሰዎችን ልከው ኑና ውሰዱ፣ እናንተን ለእናንተ ከጠቀመ ይጥቀም፣ እኛ አንፈልገውም አሉ። ምዕራፍ 7 ቁጥር 1 ላይ የቂርያትም ሰዎች መጥተው የእግዚአብሔርን ታቦት ይዘው መጡ። ከዚያም በኮረብታ ወዳለው ወደ አሚናዳብ ቤት ወሰዱት። የእግዚአብሔርን ታቦት እንዲጠብቅ ልጁን አልዓዛርን ቀደሱት። ታቦቱም በቂርያትይዓሪም ከተቀመጠ ረጅም ጊዜ ሆነው። በአጠቃላይም 20 ዓመት ቆየ። የእስራኤል ሁሉ ሕዝብ አዘነ፣ እግዚአብሔርንም ፈለገ። እንግዲህ ወላችሁ ዳዊት ወደ ጽዮን እስካመጣበት ጊዜ በዚህ አሁን ባነበብኩላችሁ መሰረት በነ አሚናዳብ ቤት ተቀመጠ። የእስራኤል ልጆችም ከእግዚአብሔር ታቦት ጋር ምንም አይነት ግንኙነት እንዲኖራቸው አልፈለጉም፣ ፈሩ። አሁን ከሄድን ይቀስፈናል፣ ይገድለናል፣ ይጨርሰናል አሉ። የሲና ተራራ experience እና ለረጅም ዓመት ሆነ። 20 ዓመት የሚለው ሳሙኤል መጥቶ ከ20 ዓመት በኋላ የተናገረበት ነው። ሳሙኤል ከሞተ በኋላ ሳኦል በመንግስቱ በቆየበት ጊዜ ሁሉ በአሚናዳብ ቤት ቆየ። አንድ ጊዜ ግን እንደዚህ ሆነ ይላል መጽሐፍ ቅዱሳችን በሁለተኛ ሳሙኤል ምዕራፍ 6 ላይ ዳዊት አንድ ነገር አሰበ። የእግዚአብሔር መገኘት የእግዚአብሔር ሀልዎት ያለበት ታቦት እኔ ወዳለሁበት ከተማ መምጣት አለበት አለ። ይሄ radical የሆነ አስተሳሰብ ነው። በተለይም ደግሞ ከዚህ በፊት የነበረውን ታሪክ ለሰማ ሰው የሰውዬ በሳት ይጫወታል የሚያስብል ነው። ዳዊት ግን አለ ምዕራፍ ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 1 ጀምሮ እንደዚህ ሆነ። ዳዊትም ወሰነና 30,000 የሚያህል ሕዝብ ሰብስቦ ከነ አሚናዳብ ቤት ዳዊት ወዳዘጋጀለት ስፍራ የእግዚአብሔርን ታቦት ለማምጣት ሰዎችን ላከ። እንደዚህ ይላል። ዳዊትም እንደገና ከእስራኤል የተመረጡ በአጠቃላይ 30 ሰዎች ሰበሰበ። እርሱንና አብሮት ያሉ ሰዎች ሁሉ በታቦቱ ላይ ባለው በኪሩቤል ላይ በተቀመጠው በእግዚአብሔር በሰራዊት ጌታ በእግዚአብሔር ስም የተጠራውን የእግዚአብሔርን ታቦት ከዚያ ለማምጣት በይሁዳ ወዳለችው በዓል ሄዱ። የእግዚአብሔርም ታቦት በአዲስ ሰረገላ ላይ አኖረው። በኮረብታዎቹም ላይ ካለው አሚናዳብ ቤት አመጡ። እስከዛ ድረስ የት ነበረ? በአሚናዳብ ቤት። ምን አሉ እስራኤል? እዛው ይቀመጥልን፣ እዛው እኛ በቃ ከእሱ ጋር ምንም ጉዳይ የለንም አሉ። ለዚህ ነው ሳኦልም በዘመኑ እግዚአብሔርን ፈልጎ አያውቅም። የእግዚአብሔር ሕልውና ዳዊት ግን ምን አለው? No፣ የእግዚአብሔር ሕልውና በእኛ መካከል መኖር አለበት። እግዚአብሔር ድልን ሰጠው። እግዚአብሔር የጽዮንን ኮረብታ አሳልፎ ሰጠው። ይህን ካደረገለት በኋላ ዳዊት ምን ሆኗል? በጭራሽ ከእግዚአብሔር ሕልውና ከእግዚአብሔር ሀለወት ውጪ መኖር አንችልም አለ። ስለዚህም ዳዊት ላከና አዲስ በተሰራ ሰረገላ ላይ የእግዚአብሔርን ታቦት አድርገው መምጣት ጀመሩ። ደስ የሚል ነበር። ድንገት ግን አንድ ክስተት ተፈጠረ። ሁላችሁም ታውቃላችሁ። እንደዚህ ይላል ቁጥር 6 ላይ፣ ወደ ናኮን አውድማ ሲደርሱ በሬዎቹ ስለተደናቀፉ ዖዛ እጁን ዘርግቶ የእግዚአብሔርን ታቦት ያዘ። ዖዛ በድፍረት ይህን ስላደረገ የእግዚአብሔር ቁጣ በላዩ ላይ ነደደ። ስለዚህም እግዚአብሔር ቀሰፈው፣ እርሱም በእግዚአብሔር ታቦት አጠገብ ሞተ። የእግዚአብሔር ቁጣ ዖዛን ስለሰበረው ዳዊት ተከፋ። ያንን ቦታ እስከ ዛሬ ፔሬስ ዖዛ ተብሎ ይጠራል። ዳዊትም በዚያን ቀን እግዚአብሔርን ስለፈራ የእግዚአብሔርን ታቦት እንዴት ወደ እኔ ይመጣል አለ። ዳዊትም ምን አለ? I was wrong፣ ተሳስቻለሁ አለ። ምክንያቱም ዖዛ ተሰበረ። ስለዚህ ለካ ሰዎች ምክር አልሰማውም አለ። ስለዚህ ይቅርና አለ። መልሰው ወደ አሚናዳብ ቤት አኖሩ። ይቅርታ፣ አሚናዳብ ሌላ ሰው ቤት አኖሩት። ላነበው እንደዚህ ይላል። ዳዊትም በዚያን ቀን ስለፈራ ቁጥር 10 ላይ፣ ስለዚህም የእግዚአብሔርን ታቦት አብሮት እንዲሆን ዳዊት ከተማ ይዞ ለመሄድ አልፈለገም። በዚህ ፋንታ አቅጣጫ ለውጦ የጌት ሰው ወደ ሆነው ወደ አቢዳራ ቤት ወሰደው። አቢዳራ ቤት ተቀመጠ። ከዛ በፊት ከነበረው መጣ። አሁን ቀረብ ብሏል። ነገር ግን ምክንያቱም ዖዛ ተሰበራ፣ ለምን እንደሆነ ስላልገባው አኖረው። አንድ የተለየ ክስተት ግን ተከናወነ በዚህ በአቢዳራ ቤት ቁጥር 11 ላይ የእግዚአብሔርን ታቦት የጌት ሰው በሆነው በአቢዳራ ቤት 3 ወር ተቀመጠ። እግዚአብሔርም አቢዳራንና ቤተሰቡን ሁሉ ባረከው። ዳዊት what ምን ማለት ነው አለ። እኔ ላመጣው ስሞክር ዖዛ ተሰበረ። ነገር ግን በአቢዳራ ቤት ግን እግዚአብሔር ባረከው። ስለዚህ የእግዚአብሔር ሕልውና እንዴት አድርገን መያዝ እንዳለብን ስላላወቅን እንጂ ይኸው የአቢዳራ ቤት ተባረከ አለ። ከ3 ወር በኋላ ዳዊት፣ ክብር ለእግዚአብሔር ይሁን፣ እንደገና የእግዚአብሔርን ታቦት ወደ እግዚአብሔር ወደ እሱ ወዳዘጋጀለት ወደ ጽዮን ተራራ ሊያመጣው ሌላ ነገር ተደረገ። ቁጥር 12 ጀምሮ ምዕራፍ 6 ሁለተኛ ሳሙኤል እንደዚህ ይላል። በዚያን ጊዜ በእግዚአብሔር ታቦት ምክንያት የአቢዳራ ቤተሰቡና ያለውን ሁሉ እግዚአብሔር ባረከለት ብለው ለዳዊት ነገሩት። ስለዚህ ዳዊት ወደዚያ ወርዶ የእግዚአብሔርን ታቦት ከአቢዳራ ቤት ወደ ዳዊት ከተማ በታላቅ ደስታ አስመጣ። እንዴት አድርጎ? አንድ ነገር ገባው። የእግዚአብሔር ታቦት በሌዋውያን ትከሻ እንጂ በሰረገላ ላይ እንደማይቀመጥ። ለካ እግዚአብሔር እንዴት አድርጎ መገናኛው ህልውናው እንዴት አድርጎ መቀመጥ እንዳለበት የተናገረውን ነገር ስለ እሳቱ እንጂ እግዚአብሔር በመካከላቸው ማደር ስላልፈለገ አልነበረም። መጽሐፍ ቅዱስ ሲናገር በሚገርም ክብር አመጡት ይላል። ሃሌሉያ! መጡና በጽዮን ተራራ ተቀመጠ። እዚህ ይሄ ነው እንግዲህ የጽዮንን experience ከሲና የሚለየው እሱ ነው። ከዚህ በፊት እግዚአብሔር የቤተ ሳሚስን ሰዎች 70 ሰዎች በሞቱበት ጊዜ ወስደው በአሚናዳብ ቤት አስቀመጡ። በጭራሽ ከዚህ በኋላ ከእሱ ጋር ምንም አለ። ዳዊት ግን በዚህ የጽዮን ተራራ መገለጥ ስለነበረው በመጀመሪያው እንኳን ባይሳካለት በሁለተኛው ግን የእግዚአብሔርን ታቦት አመጣው። ክብር ለእግዚአብሔር ይሁን። የእግዚአብሔር ታቦት በመጣበት ጊዜ ስለሆነው ነገር የእግዚአብሔር ቃል እንዲህ ብሎ ይናገራል። ከቁጥር 13 ጀምሮ አነባለሁ። እነዚያም የእግዚአብሔርን ታቦት ተሸክመው የነበሩ ሰዎች 6 እርምጃ በሄዱ ቁጥር አንድ በሬና አንድ የጥጃ የአንድ የሰባ ጥጃ ይሰዋ ነበረ። ዳዊትም የበፍታ ኤፉድን በወገቡ ታጥቆ በሙሉ ኃይሉ በእግዚአብሔር ፊት ይጨፍር ነበረ። እንዲህ ባለ ሁኔታ ዳዊትና መላ እስራኤል ቤት ሆ እያሉ ቀንደ መለከት እየነፉ የእግዚአብሔርን ታቦት አመጡ። ሃሌሉያ!
ጽዮን እንደ ሲና አልነበረም። የዕብራውያን መልእክት ጸሐፊ ወደ ጽዮን ተራራ ደርሳችኋል ብሎ ሲናገር እናንተ የደረሳችሁት ልክ ዳዊት የእግዚአብሔርን ሕልውና ወደ ጽዮን ባመጣበት ጊዜ እየጨፈሩ፣ እየዘመሩ፣ እልል እያሉ በእግዚአብሔር ታቦት መምጣት እየተደሰቱ እንጂ በሲና እንደነበረው እግዚአብሔር በሚናገርበት ጊዜ እግዚአብሔር አይናገረን አንተ ተናገረን እያሉ ሙሴም እኔ ራሴ እፈራለሁ እቀጠቀጣለሁ እያለ አልነበረም። ዳዊት በእግዚአብሔር ፊት ይጫወት ነበረ። ዳዊት በእግዚአብሔር ፊት ይዘል ነበረ። ስለዚህ የዕብራውያን መልእክት ጸሐፊ የሚላቸው እናንተ ወደ ሙሴ ከእግዚአብሔር ጋር ወደ ተገናኘበት በእግዚአብሔር መልአክ እጅ ወደ ተሰጠበት ወደ ሲና ተራራ ሳይሆን ዳዊት የእግዚአብሔርን ታቦት ባመጣበት ጊዜ ወደ ነበረው ወደ ጽዮን ተራራ experience ነው የመጣችሁት። ሃሌሉያ! ዳዊት ይጨፍር ነበር፣ ይዘል ነበር እና በመስኮት ላይ የዳዊት ሚስት ሜልኮል ዳዊትን ተመለከተችው። ቁጥር 16፣ የእግዚአብሔርን ታቦት ወደ ዳዊት ከተማ ሲገባ የሳኦል ልጅ ሜልኮል በመስኮት ሆና ትመለከት ነበረ። ንጉሥ ዳዊት በእግዚአብሔር ፊት ሲዘል ሲያሸበሽብ ባየችው ጊዜ በልቧ ናቀችው። ምን ያለች ይመስላችኋል ሜልኮል? አባቴ በጣም ጨዋ ነበር አለች። የእግዚአብሔር ታቦት እዛው አሚናዳብ ቤት ትቶ ከእግዚአብሔር ጋር ምንም ጉዳይ ሳይኖረው እሱ እስራኤልን በጦርነት በሌላ ለማስተዳደር እኔ ያገባሁት ይሄ ሰውዬ ግን ምንድን ነው ቅሌታም ነው አለች። አልገባትም። የሚገርም ህልውና፣ የሚገርም የእግዚአብሔር ህልውና አልገባት። ናቀችው ይላል። ናቀችው ይላል። ከዛም የእግዚአብሔርን ታቦት አምጥተው ዳዊት በተከለለት ድንኳን አግብተው በተዘጋጀለት ስፍራ አኖሩት። ዳዊትም የሚቃጠል መስዋዕት፣ የህብረት መስዋዕት በእግዚአብሔር ፊት አቀረበ። ዳዊትም የሚቃጠል መስዋዕት፣ የህብረት መስዋዕት ካቀረበ በኋላ ሕዝቡን በሰራዊት ጌታ እግዚአብሔር ስም ባረከ። የእስራኤል ወገን ለሆነው ለሕዝብ ሁሉ ለወንዱም ለሴቱም ሰው ለእያንዳንዱ እንጀራ፣ አንዳንድ ሙዳ ስጋ፣ አንዳንድ የዘቢብ ጥፍጥፍ ሰጠ። ከዚያም በኋላ ሁሉም ወደ ቤቱ ሄደ። እንደ ሲና አልነበረም። ክብር ለእግዚአብሔር። እንኳን የእግዚአብሔር መገኘት ምልክት የሆነው የእግዚአብሔር ሀለወት መገለጫ የሆነው የእግዚአብሔር ታቦት ዳዊት በሰራለት ድንኳን ውስጥ አኖሩ። አንዳንድ ሰዎች ስለዚህ ነገር ሲናገሩ ዳዊት የሰራለት ድንኳን የእግዚአብሔር ታቦት በሚታይበት ባልተሸፈነበት ስፍራ ነው ያደረገው አለ። እግዚአብሔር ከዚህ በኋላ ከእኛ ጋር በመካከላችን ያድራል። ለዚህ ነው መጽሐፍ ቅዱሳችን እንደ ልቤ የሆነውን የእሴይን ልጅን ዳዊትን አገኘዋለሁ። ዳዊት ሲያይ በእግዚአብሔር ልብ ውስጥ የእግዚአብሔር ናፍቆት የሲና experience አልነበረም። እግዚአብሔር ከሕዝቡ ጋር ማደር ይፈልጋል። ክብር ለእግዚአብሔር ይሁን። ሙሴ እኮ አሁን ዳዊት ስላደረገው ነገር የጻፈው አንዳች ነገር የለም። ሙሴ ያለው እግዚአብሔር ወደሚመጣት ከተማ ታመጣላችሁ። ዳዊት ግን ሲመለከት እግዚአብሔር ሕዝቡ እየተንቀጠቀጠ እየተጨነቀ በፍርሃት እንዲኖር አይደለም የሚፈልገው። ስለዚህ ምን አደረገ? ክብር ለእግዚአብሔር ይሁን። የእስራኤል ሕዝብ ከሲና experience ወደ ጽዮን ተራራ experience አመጣ። ሃሌሉያ! ያለ ምክንያት እንዳይመስላችሁ በኢሳይያስ መጽሐፍ ምዕራፍ 9 ላይ ስለ ኢየሱስ ክርስቶስ ሲናገር የዳዊትን ዙፋን ይሰጠዋል የሚለው መሰላችሁ? ጌታችን ኢየሱስ ክርስቶስ በዳዊት ተገልጦ የነበረውን ነገር ሊቀጥል የመጣው። ሃሌሉያ! እንደውም በሐዋርያት ሥራ መጽሐፍ ላይ ምዕራፍ 13 ላይ ሲናገር የፈረሰችውን የዳዊትን ድንኳን እንደገና እሰራታለሁ። የትኛውን ድንኳን? ይሄ የእግዚአብሔር ሀለወት በሕዝቡ መካከል የሚኖርበት። ክብር ለእግዚአብሔር ይሁን። የጽዮን ተራራ በጣም ይለያል። የሲና የ horror ፊልም ነው። Horror ነው፣ በጣም ያስፈራል። ዛሬም አንዳንድ ሰዎች በቤተ ክርስቲያን እግዚአብሔርን እንደ horror ፊልም እንድናየው ይፈልጋሉ። የሲና ተራራ ነው እኛ የደረስነው። ክብር ለእግዚአብሔር ይሁን። አሁን በዳዊት እንዳየነው እስራኤል ፈርቶ ከነገ ዛሬ እግዚአብሔር እንደዚህ ያደርስብኛል፣ እግዚአብሔር ይቀስፈናል፣ እግዚአብሔር ይገድለናል ብሎ ፈርቶ በአሚናዳብ ቤት ወስኖት የነበረውን የእግዚአብሔር ታቦት ወደ ተዘጋጀለት ወደ ጽዮን ተራራ መጣው። ክብር ለእግዚአብሔር ይሁን። እስራኤል ከብዙ ዓመታት በኋላ በእግዚአብሔር ሕልውና ደስ ተሰኘ። አይገርማችሁ? ምክንያቱም የእግዚአብሔር ሐሳብ የእግዚአብሔር ዓላማ እስራኤል ከሲና ተራራ experience ወደ ጽዮን ተራራ experience እንዲመጣ ነው። ጌታ የተመሰገነ ይሁን። ከዛ ዳዊት ወደ ቤቱ ተመለሰ።
ቁጥር 20 ላይ እንመልከተው። ዳዊትም ወደ ቤተሰቡን ለመመረቅ ወደ ቤቱ በተመለሰ ጊዜ የሳኦል ልጅ ሜልኮል ልትቀበለው ወጥታ ዛሬ የእስራኤል ንጉሥ በመኳንንቱ ገረዶች ፊት እንደ አንድ ተራ ሰው ራቁቱን መታየቱ ክብሩ ሆኖ ነው አለችው። ዳዊትም እንዲህ አላት፣ አዎ፣ ከአባትሽና በቤቱ ካሉት ሁሉ አስበልጦ በእግዚአብሔር ሕዝብ በእስራኤል ላይ ገዢ አድርጎ በመረጠኝ በእግዚአብሔር ፊት አሸብሽቤያለሁ፣ አሁንም አሸበሽባለሁ። እንዲያውም ከዚህ ይልቅ ራሴን በፊቱ ዝቅ አደርጋለሁ፣ ከዚህ የባሰ የተናቀ ሆናለሁ። ነገር ግን በጠቀስካቸው ገረዶች ፊት እከብራለሁ። ዳዊት የሚገርም መልስ ሰጣት። እሷ ያን የአባቷን ዘመን የነበረው፣ አባቷ እስራኤል ሁሉ ፈርቶት ይኖር የነበረውን፣ አባቷ pretend አድርጎ ይኖር የነበረውን ከእግዚአብሔር ጋር መጽሐፍ ቅዱስ ሲናገር ፍልስጤማውያን በከበቡበት ጊዜ መጽሐፍ ቅዱስ ሲናገር አንድ የሙታን መንፈስ ወደምትጠራ ሴት ሄደ ይላል ሳውል። ከዛ ሄደችና ሳሙኤልን አስነሽልኝ አላት። ራሱን ቀይሮ ነው። ምክንያቱም ሳኦል ራሱ ይሄ ጠንቋይ ምናምን ይወገድ ብሎ ነበርና እሺ አለችው። ከዛ በኋላ ማን ላስነሳልህ? ሳሙኤልን። ከዛ በኋላ ሳሙኤል አስነሳችለት። ከዛ በኋላ ሳሙኤል እንደዚህ አለው፣ ፍልስጤም ከበውኛል፣ እግዚአብሔርም አይናገረኝም፣ ምን ላድርግ አለው። እግዚአብሔር ዝም ካላለ እኔ ምንም አልልህም አለው። እሷ የምታውቀው ያንን ነው። የጽዮን ተራራ፣ ወንድሞቼ እና እህቶቼ፣ ያንን የለመደ ሰው፣ የጽዮን ተራራ የለመደ ሰው፣ የሲናን ተራራ experience የለመደ ሰው የጽዮን ተራራ ህይወትን ማጣጣም አይችልም። ስለዚህ እንደዚህ አለ፣ እንደሱ አይደለም ማለት አንቺ ትንቂ ይሆናል። ነገር ግን እንደዚህ ባልሻቸው ሰዎች ፊት፣ ምክንያቱም ለእግዚአብሔር ዝቅ ስላል የእግዚአብሔር ሀልዎት እንዲመጣ ስላደረጉ እኔ እከብራለሁ። እንደውም ልንገርሽ፣ መንግስቱን ከአባትሽ ቤት እኮ ወስዶ የሰጠኝ እንደዚህ ለምጨፍረው፣ እንደዚህ በፊቱ ለምዘለው፣ እንደዚህ በፊቱ ደስ ለምሰኘው ለእኔ ነው አለ። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ እኔና እናንተ እንዳንታለል ያስፈልጋል። አንዳንድ ጊዜ መንፈሳዊነት ይመስለንና እኔ ወደ ጌታ ስመጣ ዛሬ እንዳለው አልነበረም። አንዳንድ ሰዎች የድሮውን ጊዜ እያደነቁ ሲናገሩ እኔ እገረማለሁ። እንደዚህ አልነበረም። ክርስቲያን መሆን ማለት ፊቱ ያዘነ የወደቀ፣ እንደውም ብዙዎቻችን እዚህ ጋር እንደዚህ ያለ ከምሬ ነው። መንፈሳዊነት ማለት እንደዚህ ነው። ፊታችሁ ካልወደቀ መንፈሳዊ አይደላችሁ፣ ችግር ውስጥ የምትገቡት። ለብዙ ዓመታት እንደዛ ነው የኖርኩት። በኋላ የእግዚአብሔር ቃል ሲገባኝ ከዛ ለመውጣት እንዴት እንደተቸገርኩ ልነግራችሁ አልችልም። እንደሱ አይደለም። ክብር ለእግዚአብሔር። ያ የሲና ተራራ experience ወደዛ ላይ የደረስነው ወደ ጽዮን ተራራ ነው። ክብር ለእግዚአብሔር። በጽዮን ተራራ እግዚአብሔር የሚመለክበት፣ በጽዮን ተራራ የእግዚአብሔር ሀልዎት በሕዝቡ መካከል የሚኖር ነው። ዳዊት ቅምሻ ነው ያየው። በመሲሁ ሊመጣ ያለውን ነገር ካለ ጊዜው advance አደረገና ይሄን ነገር reveal አደረገ። ለዚህ ነው የዕብራውያን መልእክት ጸሐፊ እናንተ ወደ ጽዮን ተራራ ነው የደረሳችሁ ብሎ የሚናገረው ይህንን experience ነው። ምን ማለት መሰላችሁ? የእግዚአብሔር ሕልውና የሚፈለግበት፣ የእግዚአብሔር ሕልውና የሚናፈቅበት። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ከጌታ ጋር intimate የሆነ ግንኙነት እንዲኖራቸው አይፈልጉም። በርቀት ነው እግዚአብሔር የሚከተሉት። በርቀት ደግሞ እንደዚህ ያደረግክ ብሎ እንደዚህ እንዳለ አይደለም። የጽዮን ተራራ ህይወት እንደሱ አይደለም። ክብር ለእግዚአብሔር ይሁን። ዳዊት ዖዛን እንደተሰበረ ባየበት ጊዜ ለጊዜው pause አደረገ እንጂ የእግዚአብሔር ታቦት ወደ ጽዮን ተራራ መምጣት እንዳለበት አልተወም። በኋላም ሲመለከተው በዛ ሰው ቤት ገብቶ ያዛን ሰው ቤት እንደባረከለት በነገሩበት ጊዜ ምን አደረገ? ያለ መጽሐፍ ቅዱስ ሲናገር፣ ክብር ለእግዚአብሔር፣ ተመልሶ አመጣው። ሃሌሉያ። እኔና እናንተ የተጠራነው ለእንዲህ አይነት ህይወት ነው። ክብር ለእግዚአብሔር ይሁን። አንዳንዶቻችን አንዳንድ ጊዜ ከእግዚአብሔር ጋር ላደርግ የሆነ ስናደርግ አንድ ነገር በሚገጥመን ጊዜ ልናቆመው አይገባም። ክብር ለእግዚአብሔር ይሁን።
Progress ልናደርግ ይገባል። አንዳንድ ጊዜ መጸለይ ትጀምሩና እንደሚገባ መጸለይ የማትችሉበት ጊዜ በቃ አይደለም። ወንድሞቼ እናቶቼ፣ አሁን progress ልናደርግ ይገባል። ክብር ለእግዚአብሔር ይሁን። የተለቀቀ ነገር የሚመጣበት ጊዜ አለ። ጌታ የተመሰገነ ይሁን። Watchman Nee ስለዚህ ነገር ሲጽፍ ስለ አእምሯችንና መንፈሳችን እንዴት አብረው እንደሚሰሩ እንደዚህ ብሎ ይጽፋል። መጀመሪያ በአእምሮ መጸለይ ጀመር። አንዳንድ ጊዜ መንፈሳችን release አናገኝም። በአእምሮ መጸለይ ጀምር። ከተወሰነ ጊዜ በኋላ መንፈስ release ይሆናል። ክብር ለእግዚአብሔር። የጽዮን ተራራ ወንድሞቼና እህቶቼ ምክንያት እየፈለግን ከእግዚአብሔር ሕልውና የምንጎልበት አይደለም። ሃሌሉያ። የጽዮን ተራራ ወንድሞቼና እህቶቼ ተግዳሮት እንኳን ሲገጥመን የማንቆምበት ነው። ክብር ለእግዚአብሔር ይሁን። የደረስነው ወደዚህ ነው ወንድሞቼና። ስለዚህ የዕብራውያን መጽሐፍ የሚላቸው አሁን ተግዳሮት ገጥሟችኋል። ከአይሁድ ነግሮ ይህ ስለገጠማችሁ በቃ give up የምታደርጉበት አይደለም። እናንተ በጽዮን ተራራ ስለሆናችሁ የጽዮን ተራራ ህዝቦች ምንድን የሚያደርጉት? ኦዛ እንኳን ቢሰበር እንደገና ተነስተው ምን ላይ ነው miss ያደረግነው ብለው ይሄዳሉ እንጂ አይቆርጡም ተስፋ። ጌታ የተመሰገነ ይሁን። ሃሌሉያ። የጽዮን ተራራ እንደዚህ ነው። የጽዮን ተራራ ከሲና ተራራ በጣም ይለያል። በሲና ገና ያ ምክንያት ነው የሚፈለገው። እግዚአብሔር አይናገረን፣ ሙሴ ይናገረን። በጽዮን ተራራ ሙሴም ሲጠየቅ እኔም እፈራለሁ፣ እኔም እቀጠቀጣለሁ ነው። በጽዮን እንደሱ አይደለም። ጌታ የተመሰገነ ይሁን። ዳዊት ለእስራኤል የእግዚአብሔር intention፣ እግዚአብሔር ምን ሊገልጥላቸው እንዳለ ሲያሳያቸው እንደሱ አይደለም። አይገርማችሁም ወንድሞች? በሲና የነበረውን አይታችሁ የእግዚአብሔር ታቦት ወደ ጽዮን ተራራ ሲመጣ የሆነውን ስትመለከቱ በጣም ወንጋ diametrically opposite የሆኑ experience ኦች ናቸው በሁሉም ነገር። በዛኛው ፍርሃት፣ ጭንቀት፣ ስጋት፣ መጠራጠር፣ በዚህኛው ወንድሞቼ እናቶቼ መታመን፣ መደገፍ፣ ደስታ የተለየ ነገር እንደሆነ እናያለን። የዕብራውያን መልእክት የሚጽፋችሁ እናንተ ወደዚህ ነው የመጣችሁ። በጥቂት ጊዜ ተግዳሮት ገጥሟችሁ ይሆናል። ልክ ዳዊት እንዳደረገው እናንተም ፕረስ ልታደርጉ ያስፈልጋችኋል። ዛሬ ስለ ጽዮን ተራራ ብቻ ነው የምናገረው ብያለሁ። የቀሩት ለሚቀጥለው ሳምንት እንነጋገራለን። ወደዚህ ነው የመጣው። ማንም አያታላችሁ ወንድሞቼ እናቶች፣ ማንም መንፈሳዊ ነኝ የሚል፣ ማንም ሐዋርያ ነኝ የሚል፣ ማንም ነቢይ ነኝ የሚል፣ ማንም የተለየ title አለኝ የሚል ብሎ መጥቶ እናንተን በፍርሃት ሊቆጣጠር ከፈለገ ንገሩት፣ እኔ ወደ ጽዮን ተራራ እንጂ ወደ ሲና ተራራ አልደረስኩም በሉት። ክብር ለእግዚአብሔር ይሁን። ማንም መጥቶ እግዚአብሔር ለአንቺ ሊናገር አይችልም። እግዚአብሔር ለአንተ ሊናገር አይችልም። እግዚአብሔር የሚናገረው በእኔ በኩል ነው ካለ ወንድሞቼ እናቶቼ እንደዚህ በሉት፣ በጎቹ ድምፄን ይሰማሉ ይከተሉኝማል በሉት። ክብር ለእግዚአብሔር ይሁን። ዛሬ የእግዚአብሔር ሕዝብ ከእግዚአብሔር ለመስረቅ የሚጥሩ ብዙ ሐሰተኛ አገልጋዮች ተነስተዋል። ብዙዎች። አንዳንዶችማ በጣም የሚገርማችሁ የእነሱን ፎቶ ነው እዚህ ቲሸርቱ ላይ የሚያደርጉት። ቤተ ክርስቲያን ውስጥ የሚለጠፈው የእነሱ ፎቶ ነው። እንደውም አንዳንዶች እያንዳንዳቸው ቤቶች ውስጥ የእነሱን የአገልጋዩን ፎቶ ማስቀመጥ አለባቸው። ማን ያለው? ጳውሎስ ምን እንደሚል ታውቃላችሁ? እንደዚህ ይላቸዋል በአንደኛ ቆሮንቶስ፣ ይህን ተናግሬ እጨርሳለሁ። ተከፋፍለዋል። ግማሹ የጴጥሮስ ነኝ፣ ግማሹ የኬፋ ነኝ፣ ግማሹ የአጵሎስ ነኝ፣ ግማሹ የጳውሎስ ነኝ፣ ግማሹ የክርስቶስ ነኝ። ተከፍሏል። እንደዚህ አላቸው። ጳውሎስ ለእናንተ መስዋዕት ሆነ አላቸው። የራሱን ስም ጠቅሶ ክርስቶስስ ተከፈለ። ወንድሞቼና እህቶቼ፣ የአገልጋዮች ኃላፊነታችን እግዚአብሔር በደሙ የዋጃቸውን ሰዎች እውነተኛ አባታቸውን እግዚአብሔርን ጌታችንም ኢየሱስ ክርስቶስ እንዲያውቁ መርዳት ነው። ክብር ለእግዚአብሔር ይሁን። ያ ብቻ ነው ተልዕኳችን። ራሳችን እናስቀምጥ በጭራሽ አንችልም፣ በጭራሽ። ዛሬ ብዙዎች ግን የእግዚአብሔርን ሕዝብ ከእግዚአብሔር ለመንጠቅ፣ የእግዚአብሔርን ሕዝብ ከእግዚአብሔር ለመውሰድ እየጣሩ ለእነሱ እሺ እንዳትሉ። ክብር ለእግዚአብሔር ይሁን። ልንለይ ይገባል። ምክንያቱም የጽዮን ተራራ experience እጅግ የተለየ ነው። ጌታ እናመሰግናለን። ሁላችንም ቆምና አብረን እንጸልያለን። ሃሌሉያ። ወንድሞቼ እናቶቼ፣ እግዚአብሔር በእነዚህ ቀናቶች በዕብራውያን መጽሐፍ ብዙ ነገር እየተናገረን አለ። ዛሬ ደግሞ ወደ ሲና ተራራ ሳይሆን ወደ ጽዮን ተራራ እንደደረስን የሲናን ተራራ experience ከጽዮን ተራራ experience ጋር እግዚአብሔር እያነጻጸረ አሳይቶናል። ጌታን ልናመሰግነው ይገባል። ስለዚህም አሁን በተገለጠ እውነት ደግሞ እግዚአብሔር እንድንኖር ይፈልጋል። አባታችንና አምላካችን እግዚአብሔር ሆይ፣ በዚህ ማለዳ ስለተናገርከን የእውነት ቃል እናመሰግንሃለን። አባታችንና አምላካችን እግዚአብሔር ሆይ፣ በእውነትም በዚህ በዕብራውያን መጽሐፍ የተጻፈውን የሲናን ተራራን ከጽዮን ተራራ ጌታ እግዚአብሔር በማነጻጸር ስላሳየን መገለጥ እጅግ አድርገን እናከብረሃለን። አንተ ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ የተቤዠህን አባት ሆይ፣ አንተ በመካከላችን ልትኖር፣ አንተ በመካከላችን ልታድር እንጂ እግዚአብሔር አባታችንና አምላካችን ሆይ እነሆ ከአንተ ርቀን እንድንኖር ስላልሆነ እናከብረሃለን። አምላካችንና አባታችን እግዚአብሔር ሆይ ያንተን ድምፅ እየሰማን አቤቱ ጌታ ሆይ በአንተ እየተመራን እንጂ እግዚአብሔር ሆይ የሚያገለግሉን ሰዎች ከአንተ እየሰሙ ለእኛ እየተናገሩ የምንኖረው ሕይወት እንዲሆን ስላልሆነ ስለዚህ ሁሉ እንባርክሃለን። አባታችንና አምላካችን እግዚአብሔር ሆይ የሰጠህን መንፈስ እግዚአብሔር የኃይል ጌታ ሆይ የፍቅር ራስን የመግዛት እንጂ አቤቱ ጌታ እግዚአብሔር በሲና የእስራኤል ሕዝብ ሙሴም እንደሆነው አቤቱ በመንቀጥቀጥ በስጋት በጭንቃት የምንኖረው ሕይወት አይደለምና ስለዚህ ሁሉ እናከብረሃለን። ጌታ ሆይ እኔም ይህንን ቃል የምናገርበትን መንፈስንና ቅባትን ስለሰጠኝ አመሰግንሃለሁ። ወገኖቼም ስለሰሙት መስማት ስምህ ይባረክ። ይህ የሰሙት ቃል በእምነት ከእያንዳንዳቸው ጋር ተዋህዶ እንዲጠቅማቸው እንጸልያለን። እኔም ጌታ ሆይ ይህን የሰበኩትን ነገር እንድኖረው እንጂ ተናግሬው ብቻ የምተወው እንዳይሆን እንድትረዳኝ ጸልያለሁ። እባክህን እግዚአብሔር አባታችንና አምላካችን ሆይ የደረስነው ወደ ጽዮን ተራራ እግዚአብሔር አባታችንና አምላካችን ሆይ ያንተ ሕልውና በተለየ መንገድ ጌታ እግዚአብሔር ሆይ በአንተ ሕልውና ደስ የምንሰኝበት እንደሆነ እንዲገባን እንጸልያለን። ስለ ሁሉም የተባረክህ ይሁን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን።